ወልድ ወመንፈስ ቅዱስ።
ሪባላባዱቫ ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፖራ።
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
Accent ኡ ከበድ ይላል የኔ።
ሰው ዛሬ ውሸቱ በጣም መከራ ነው። እውነተኛ ሁኑ፣ አትዋሹ፣ አትቀልዱ። ውሸታም ነው ሰው ማለት ነው።
ቻናል ቤተሰቦች እንዴት ናችሁልኝ? ሰሞንኛ ወቅታዊ አነጋጋሪ የሆኑ ቪዲዮችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች ይህንን ቻናል like እና subscribe ማድረጋችሁን አትርሱ። ቤተሰቦች ሰሞኑን እጅግ በጣም ብዙ የሚገርሙ ቪዲዮዎች በዚህ በ social media ላይ የተዘዋወሩ ነው። ከነዛም ቪዲዮዎች መካከል አንዱ ምንድን ነው? በትላንትናው ዕለት በሰይፉ on EBS ላይ ቀርቦ ሸዋፈራሁ ደሳለኝ መላ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ ይቅርታ አድርጉልኝ ብሎ ይቅርታ እየጠየቀ ነበር። እነሱን የመሳሰሉ ቪዲዮችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች እሺ ቤተሰቦች፣ በስተመጨረሻም ሸዋፈራሁ ደሳለኝ መሸነፉን አምኗል። እስኪ ደግሞ ይሄ ቪዲዮ
በመጨረሻም ሸዋፈራሁ ደሳለኝ መሸነፉን በይፋ አምኗል። የተዋሕዶ ልጆች፣ ዛሬ የምነግራችሁ አንድ ወሳኝ ነገር ይኖራልና ይህንን ቪዲዮ በፍጹም እንዳታሳልፉት። 50 ጊዜ በላይ copy link እንድታደርጉ፣ comment ላይ ደግሞ እያገባችሁ አናይም እያላችሁ እንድታጥለቀልቁት በፍቅር ቃል የምጠይቃችሁ ይሆናል። ከዛ በፊት እስኪ አንድ ጊዜ ይቅርታ የጠየቀበትን ቪዲዮ አይተን እንመለስ።
ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። በጣም ይቅርታ ጠይቃቸዋለሁ ቅር ያላቸውን ሁሉ።
እንደተመለከታችሁት ነው። ከዚህ በፊት በፊልም ስራዎቹ እንወደው የነበረውና ባስቂኝና ባዝናኝ ቀልዶቹ ብዙዎቻችንን ፈገግ ያሰኘው ሰው ነበር አርቲስት ሸዋፈራሁ ደሳለኝ። ነገር ግን ከቅርብ ጊዜ ወዲህ ወደ ፕሮቴስታንት እምነት ከገባ በኋላ በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ፣ ባሳደገችው እናት ቤተክርስቲያን ላይ ያልተፈለገ ንግግርን ሲያደርግ እንደነበር ይታወቃል። በተደጋጋሚ ይቅርታ እንዲጠይቅ አሊያም ችግሩን እንዲያስተካክልና እናት ቤቱ ቅድስት ቤተክርስቲያንን ከመሳደብ እንዲቆጠብ በተደጋጋሚ ብዙ ወንድሞቻችን መልእክት ሲያስተላልፉለት ነበር። እኛም ስናስተላልፍለት ነበር። ነገር ግን በማናለብኝነት አሁንም በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የጥላቻ ንግግሩን እንደቀጠለበት ይታወቃል። ይሁን እንጂ እኛ ኦርቶዶክሳውያን በይቅርታ ስላልተመለሰ እንዲሁም ደግሞ በእናት ቤተክርስቲያን ላይ የሚያደርገውን ንግግር ስለገፋበት ፊልሙን ከዚህ በኋላ አንመለከትም ብለን በማደማችን ምክንያት ጥቅሙ ስለተነካበት አሁን ሳይወድ በግዱ ለይቅርታ ተንበርክኳል። ይህ ይቅርታ ያረፈደ ይቅርታ ነው። ይህ ይቅርታ ጥቅምን መሰረት ያደረገ ይቅርታ ነው። ይህ ይቅርታ እውነተኛ ጸጸት የሌለበት ይቅርታ ነው። ስለሆነም ይቅርታውንም አንቀበልም፣ ፊልሙንም ከዚህ በኋላ በፍጹም አንመለከትም ማለት ነው።
ይኸው ቤተሰቦች እንደሰማችሁት ነው። ይህ ወንድማችን እንደዚህ በአማረ መልኩ በደንብ አድርጎ ተንትኖ አስረድቶናል። ታዲያ ይህ ወንድማችንን ታውቁታላችሁ። በዚህ በ social media ላይ በተለይ ደግሞ መንፈሳዊ በሆኑ ንግግሮች ላይ ሁሌም ከፊት ነው የሚቆመው። ታዲያ ስንቶቻችንን እንደዚህ ለሃይማኖታችን ከፊት ከፊት እየቀደምን ሃይማኖታችንን የምናስተዋወቀው እንዲሁም ደግሞ ሀሳብና አስተያየት ደግሞ ሲፈጠር ደግሞ በግልጽ ትወጦ መድረክ ላይ እንደዚህ ማን ነው የሚናገረው? ሁሉና ሁላችን የምናከብረው ወንድማችን ልደት ቃል በየመንገዱ እየዞረ ብዙ እህትና ወንድሞቻችንን መንፈሳዊ ጥያቄ እየጠየቀ መጽሐፍ ቅዱስ እንደሚሸልም ታውቃላችሁ። እስኪ ይህን ቪዲዮ አይተን እንመለስ።
አለ።
አለ ግን
እና የለም ይባላል።
ሳምራይት።
እሺ ሳምራይት፣ ለምን እንደዚህ መጣሽ ነበር?
ሱባኤ ለመያዝ።
አንድ ጥያቄ እጠይቅሻለሁ። እሺ፣ ክርስቶስ ኢየሱስ አስታራቂ ነው ወይስ አማላጅ ነው?
አስታራቂ ነው።
እሺ፣ አስታራቂ ነው ስንል ምን ማለታችን ነው?
አስታራቂ ስንል ማለት አንደኛ አምላክነቱን ማመናችን ነው።
እሺ።
ሁለተኛ ደግሞ የሚያድን አምላክ ነው።
ደሙን አፍሶ አድኖናል።
አዎ አዎ አድኖናል።
ክርስቶስ በዚህ ሰዓት ላይ ቤተክርስቲያን ለምንድን ነው አማላጅ ማትለው?
አንደኛ ነገር አማላጆች መላእክቶች ናቸው። ሁለተኛ ደግሞ እመቤታችን ቅድስት ድንግል ማርያም ናት የኛ አማላጅ። ኢየሱስ ክርስቶስ አምላካችን እንጂ አማላጃችን አይደለም።
አይደለም። አይደለም። አያማልድም አይደል?
አያማልድም።
እንደዛ የመጽሐፍ ቅዱስ ጥቅስ የምታውቂው ያለ እሱን የሚነግርሽ አለ?
አለ ግን
እና የለም ይባላል እንዴ? አለ ግን እኔና አንቺ፣ okay፣ አንቺ አላወቅሽም።
አዎ።
ይህንን ሽልማት ስሰጥሽ እዚህ ቪዲዮ ላይ መተሽ ፈልገሽ፣ ዮሐንስ ወንጌል ላይ ነው ያለው፣ ፈልገሽ መተሽ comment ታደርጊያለሽ በሰፊው ሕዝብ ስም።
እሺ አረጋለሁ። አውቃለሁ።
እሺ፣ እግዚአብሔር ከአንቺ ጋር ይሁን። እሺ ተባረክ። እሺ አሜን። እሺ።
ብያለሁ።
ይኸው ቤተሰቦች እንዳያችሁት ነው ወንድማችን ልትቀል በዚህ በ social media ላይ እጅግ በጣም ጥሩ ስራ ከሚሰሩ ወጣቶች መካከል አንዱ ነው። እጅግ በጣም ደስ የሚል ድርጊት ነው የሚያደርገው። ለብዙ ኦርቶዶክሳዊያን በየመንገዱ እየዞረ መጽሐፍ ቅዱሶችን ይሸልማል፣ ጥያቄ ይጠይቃል። ታዲያ የዚህ ወንድማችንን ድርጊት እንዴት አገኛችሁት ቤተሰቦች? የተሰማችሁን ሀሳብና አስተያየት እንዲሁም ደግሞ ጥያቄ ካላችሁም ጥያቄያችሁን comment ላይ አስቀምጡልን። ሌላ ደግሞ ቤተሰቦች በተያያዘ ቪዲዮ ደግሞ እስኪ ደግሞ ሌላ ደግሞ ወንድማችን ስለ ሸዋፈራሁ ደሳለኝ የተናገረው ንግግር ሰምተን እንመለስ።
በመጀመሪያ ደረጃ አርቲስቱ ተጸጽቶ አይደለም ይቅርታ የጠየቀው፣ ከኪሳራ ለመዳን ነው። ሲቀጥል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰፈር አይደለችም። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታችን ሰፈር መንደር አይደለችም። ያ ሊታሰብበት ይገባል። በመቀጠል ደግሞ መጽሐፍ ቅዱሱን የሰጠችኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት እያለ ነው። በጣም እኮ ነው የሚያስቀው። ከሆነች እኮ ሌላ ቤተ እምነት መሄድ አይጠበቅብህም ነበር። 80 አሃዱን የምታነብ ከሆነ በጭራሽ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትወጣበት ምንም አይነት ምክንያት አይኖርህም። እና የሆነ ነገራችሁን ለመደበቅ የምትጠቀሟት መንገድ በቃ አይነፋ፣ ማርያምን አይነፋ፣ አትንካ። በቃ አንተ የህዝብ ሰው ነህ። ስለዚህ ቤተ እምነትህ ላይ የፈለግከውን የአምልኮ ስርዓት መፈጸም ትችላለህ። ግን የኢትዮጵያ ኦርቶዶክስ ተዋሕዶ እምነታችንን mention ሳታደርግ መስበክ ትችላለህ። ምክንያቱም አንተ የህዝብ ነህ። ኦርቶዶክሳዊ፣ ሙስሊሙም፣ ፕሮቴስታንቱም ሁሉም ለህዝብ ነዋ ስራህን የምትሸጠው። ለህዝብ ለተለያየ እምነት ውስጥ ላለ ሰው ነው ስራህን የምትሸጠው ወይም ደግሞ ስራህን የምትሰጠው። አንዳንድ ኦርቶዶክሳውያን ግን ይቅርታ ጠየቀ ብላችሁ በዚህን ያህል ደረጃ የሆነ እኛ short memory እንዳለን ስለሚያውቁ እንዲህ ነው የሚጮቱብን። ልንነቃ ይገባል።
እሺ ቤተሰቦች፣ እኔን የሚገርም ነገር ምን ታውቃላችሁ? በዚህ በ social media ላይ ሁሉም ሰው የራሱን እምነት የራሱን አመለካከት መከተል ይችላል። ማንም ሰው የማንንም ሃይማኖት መንቀፍ አይችልም። ትናንትና ሸዋፈራሁ ደሳለኝ በሰይፉ on EBS ፕሮግራም ላይ ቀርቦ እንደተናገረው እንዳያችሁት ነው። ማንም ሰው የፈለገውን ነገር ማምለክ ይችላል፣ ግን የሌላን ሰው ሃይማኖት ማናናቅ ማጣጣል አይችልም ብሏል። ትክክል ነው። ማንም ሰው የማንንም ሰው ሃይማኖት ማናናቅ እንዲሁም ደግሞ ማጣጣል የለበትም። ግን ብዙ ጊዜ አንዳንድ ቪዲዮችን እንደምናየው ብዙ ነገሮች ተቆርጦ ይወጣሉ። እጅግ በጣም የሚያናድዱ ንግግሮችን የሚናገሩ ፓስተሮች አሉ። ለምሳሌ እንደ ፓስተር ትዝታው ሳሙኤል አይነት ሰዎችም አሉ። እጅግ በጣም ከአንደበታቸው የሚወጣ ቃላቶችን እንኳን የማይመርጡ፣ ለአንደበታቸው እንኳን የማይጠነቀቁ፣ የነበሩበትን እንኳን ሃይማኖት የረሱ፣ የማይባሉ ነገሮችን የሚሉ ሰዎች አሉ። ታዲያ ይሄ አነጋገራቸውን ፈጣሪ ልቦና ይስጣቸውና ከዚህ አነጋገራቸው ይመለሱ ነው እንጂ የሚባሉ ሌላ ደግሞ ምንም ማድረግ አይቻልም። ግን ሸዋፈራሁ ደሳለኝ የተናገረው ንግግር እጅግ በጣም ነው የሚገርመው። በልጅነቴ የኔታ እግር ስር ተቀምጬ ነበረ። ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ያስተማረችኝ። እንዴት ነው እሷን አሁን ላይ ልተቻት የምችለው? ሌላው እንኳን ቢቀር ወላጅ እናቴ የምትከተለው እምነት የኦርቶዶክስ ተዋሕዶ እምነት ተከታይ ነች ብሎ ከአንደበቱ ተናግሮ ነበር። ታዲያ ቤተሰቦች የሸዋፈራሁ ደሳለኝን ድርጊቶች እንዴት አገኛችሁት? ይሄ ነገር በ social media ላይ እንደሚባለው ፊልም እንዲታይለት ነው ወይ እንዲህ የሚያደርገው ወይስ ደግሞ እውነትን ተጸጽቶ የኢትዮጵያን ሕዝብ ይቅርታ እየጠየቀ ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ይቅርታ እየጠየቀ ነው ወይ? እስኪ ይህን ጥያቄ ለእናንተ ትችላችሁ። ሌላ ደግሞ ቤተሰቦች በጣም ደስ በሚል ሁኔታ በሰሚነሽ ማርያም እጅግ በጣም ደስ የሚሉ ተአምሮች እየታዩ ነው፣ እየተነገሩ ነው። ተአምሩም እየተደጋገመ ነው። ለልጇ ያብቃን ብለን ሁላችንም መጸለይ አለብን። ደግሞ እስኪ ይህን ቪዲዮ አይተን እንመለስ።
ሌላ ምስክርነት ከሰሚነሽ ኪዳነ ምሕረት። ይህም ቪዲዮ የቻላችሁትን ያክል ጊዜ copy link፣ repost፣ share፣ like እንዲሁም comment ላይ እውነትም ሰሚነሽ ኪዳነ ምሕረት እያላችሁ comment ኡን አጥለቅልቁልኝ። አሁን ቅዳሜ በዚህ ሰዓት ያለሁት ሰሚነሽ ኪዳነ ምሕረት ነው። ትላንት በዕለተ ቀኗ ይህን ምስክርነት አሳይቻችሁ ነበር። ይህን ቪዲዮ ያየ አንድ ወንድሜ inbox መጥቶ ሰሚነሽ ኪዳነ ምሕረት ለእኔ የሚያደረገችልኝ ብዙ ነገር ነውና እባክህን ለዓለም አሳይልኝ፣ እመቤቴን ከልባቸው ከለመኗት ከተማጸኗት ብዙ ነገር ታደርግላችኋለች፣ ብዙ ነገር በሕይወታቸው ይቀየርላችኋል ብሎኝ ይህን ምስክርነት ይኸው እንደምታዩት inbox ን ያሳየኝ የጻፈልኝን ላንብብላችሁ። እውነትም ሰሚነሽ ናት። ለእኔ የተደረገልኝን ልንገርህ። የመጀመሪያ ልጄ ነች። እንደተወለደች በ13 ቀኗ ታመመች። ደብረ ብርሃን ሆስፒታል ወሰድኳት። 14 ቀን ቆየች። መዳን አልቻለችም። አዲስ አበባ ምኒልክ ሆስፒታል refer ተባል። ምኒልክ ሆስፒታል 30 ቀን ተቀምጠን ስትታከም አልዳነችም። ደም ትለግሳለች፣ ያንሳል። በየ3 ቀኗ ትለግስ ነበር። ምንም አልተሻላትም። ጣፊያዋ ትልቅ ነው ተባለች። ጉበትም ችግር አለባት ተባለች። ኢንፌክሽን አለባትም ተብሎ refer ወደ ጥቁር አንበሳ ተጻፈልን። እዛ ሄድን። ደም ሰጠች። ውጤት ቀኑ ሮብ ቀን ነው። ክርስትና ቀኗ ሐሙስ ነው። በክርስትና ቀኗ የውጤት ቀጠሮ ተባል። ለአርብ አስቀይረን ወደ ቤታችን ተመለስን። ወደ ደብረ ብርሃን ሰሚነሽ ኪዳነ ምሕረት ክርስትና ለማስነሳት ጉዞ ጀመርን። 11 ሰዓት ተኩል ላይ ቤታችን ገባን። ከአንድ ሰዓት በኋላ በጣም ታመመች። መልሰን ሐኪም ቤት እዛው ሆስፒታል ደብረ ብርሃን ወሰድናት። አልትራሳውንድ ታየች። የአንጀት መታጠፍ ነው። አዳሯን እናያትና ወደ ቦታው ካልተመለሰ surgery ወይም ቀዶ ጥገና ትደረጋለች ተባለ። ግሊኮስ ተሰጠች። ጡት አጠባም። ስናለቅስ አደርን። ማታ 12 ሰዓት ተኩል የጀመረች እስከ ጠዋት ያለማቋረጥ ማልቀስ ነበር። እናቴ ኪዳነ ምሕረት እንዳደረገች ታድርጋት እንጂ እኔ የ80 ቀን ልጅ መቀስ አላስነካም ብዬ ፈርሜ ይዤ ሰሚነሽ ኪዳነ ምሕረት ክርስትና ለማስነሳት ደጇ ደረስን። በሰላም ደጇ ላይ ተንበርክኬ አልቅሼ ልጅሽ የፈጠራት ልጄን ማሪልኝ ብዬ በጣም ከልቤ አልቅሼ ተናግሬ ሰሚነሽ ክርስትና አስነስቼ በየሁለት ቀኑ ደጋግሜ አስቆርቤ ለአርብ የተባለውን ቀጠሮ አራዝመን ማክሰኞ ይዘን ጥቁር አንበሳ ሆስፒታል ሁለተኛ ስትመረመር ምንም የለባትም ተባልኩ። እመቤቴ የጌታዬ የመድኃኒቴ ኢየሱስ ክርስቶስ እናት ለእኔ ደረሰችልን፣ ለእናንተም ትድረስላችሁ የሚል መልእክት ነው የጻፈልኝ። ይህም ቪዲዮ ለዓለም አሳዩኝ። ይቺ ልጅ ለሕክምና አዲስ አበባ በነበረችበት ሰዓት ፎቶዎቿ እነዚህ ናቸው። ምንም የለብሽም ተብላ ሰሚነሽ ኪዳነ ምሕረት ክርስትና ከተነሳሽ በኋላ ደግሞ ይሄን ትመስላለች። ሁላችሁም ፈጣሪ ያሳድግልህ በሉኝ። ይሄን ወንድሜን የሰማች እኛንም ትስማን።
እንደሰማችሁት እንዳያችሁት ነው። እጅግ በጣም ደስ የሚሉ ተአምሮች እየሰማን ነው። ሁላችንም መጸለይ ያለብን ምንድን ነው? ተአምሯን እንድናይ ለልጇ ያብቃን፣ እንዲሁም ደግሞ ልጇን ተሳልመን ስለታችንን ተስለን እንምጣ ብዬ ነው የማሰበው። እስኪ ደግሞ እናንተም ለልጁ ያብቃን እያላችሁ comment ላይ ጻፍ ጻፍ አድርጉልን።
ናና ኢየሱስ የሚለው ዝማሬ አንድ ሰው ናና ኢየሱስ ብሎ ከመዘመሩ በፊት ሊያውቃቸው የሚገባ ነጥቦች አሉ። አንደኛው ናና ኢየሱስ ብለን የምንጠራው ቅድመ ዓለም ካለ እናት ከአባት የተወለደ፣ ድህረ ዓለም ላይ ደግሞ ካለ አባት ከእናት ብቻ የተወለደው እሱን ከሆነ የሚጠሩት ናና እያሉ አመጣጡን ማወቅ ነው። እሱ የሚመጣው ብቻውን አይደለም። የማቴዎስ ወንጌል ምዕራፍ 25 31 ላይ ቅዱሳን መላእክትን አስከትሎ ነው የሚመጣው።
ትክክል።
እሱ የሚመጣው ዝም ብሎ አይደለም። 12ቱ ሐዋርያት በዓለም ላይ በ12ቱ ነገድ ሊፈርዱ ዙፋን ላይ ተቀምጠው ነው የሚመጡት። እሱ የሚመጣው ባለራእዩ ቅዱስ ዮሐንስ በራእይ ዮሐንስ ምዕራፍ 11 ቁጥር 19 ላይ እንደ ቁጥር 18 እስከ 19 እንደተናገረው ነው። እሱ የሚመጣው የቃል ኪዳኑ ታቦት አለ። እሱ ሲመጣ የሰማይ መቅደሱ ተከፍቶ ነው። እነዛ ጽና የያዙት ቅዱሳኑ 24ቱ ካህናተ ሰማይ አሉ። አለነሱ ያለነሱ ናና ኢየሱስ ከሆነ ምን ሊሉት ነው አሁን የኔ ምንድን ነው የሚሉት? ስለ ስም እናትህን ሰደብናት ሊሉት፣ ስለ ስም ታቦቱን መክተፍ ያልነው ሊሉት።
ከኋላ የምትመለከቱት ታቦት ተብሎ ጨርቅ ተሸፍኖ የምታዩት ነው። በነገራችን ላይ እሱ መክተፊያ ነው።
ናና ኢየሱስ ማለት ከማለት በፊት የሚቀድሙትን ነገር ማወቅ ነው። ስላንተ ቀንተን ቅዱሳንን አዋርደናል መንግስትን አውርሰን ሊሉት ነው። እኔ ትውልድ ሊያውቀው የሚገባው ይሄን ነው። ይሄ ናና ኢየሱስ ዝም ብሎ ጭፈራ ዝላይ አይደለም። በመሰረታዊ ነገር በምንፍቅና በራሱ ቅዱስ ጳውሎስ የስጋ ስራ ስላለው ስጋዊነት ስለሚገለጥበት ብዙዎቹ ዝላይ አይተነዋል። አሁን የአሁኑንም አይተነዋል። ሚሊኒየም ላይ የነበረውን የስድብ ቃላት፣ የብሽሽቅ ቃላት፣ የዳንስ አይነት ታይቶበታል። ይሄ ከሆነ እምነት ይሄ ብሽሽቅ ነው። ይሄ ጌታ የሚመጣው በእንደነዚህ ላይ ሊፈርድባቸው መምጣቱን ተስፋ አድርገው ንስሐ ገብተው ክቡር ስጋው ቅዱስ ደሙን ተቀብለው ለሚጠብቁት ሲመጣ ከአላፋት መላእክት ጋር እንደሚመጣ አምነው ለሚጠብቁት ደግሞ ሊፈርድላቸው በኃጥአን ላይ ሊፈርድባቸው ለጻድቃን ሊፈርድላቸው ነው የሚመጣውና እኔ አንዳንድ ጊዜ ፊደል እንደቆጠረም ወይችን ቤተክርስቲያን ኮት ሰው ከትንሹ እኮ መልእክተ ዮሐንስን እኮ ከተማረ ብዙ ነገር ይረዳል። ኖረናል ብለው አውቀናል ብለው መድረክ ይዘው ህዝብ አስከትለው የነበሩ ሰዎች በዚህ ልክ ወርደው ሳይ ትዝታው ትላንትናም ኦርቶዶክስ እያለ ፌዘኛ ነው፣ ተረበኛ ነው፣ ተቺ ነው። አሁንም ያን ነው፣ የተለወጠ ነገር የለም። ሰው ያንን መከተል የለበትም። አብሶ ኦርቶዶክሳውያን በዩቲዩብ ላይም በተለያዩ social media ባይከተሉ ባያዩ፣ ምክንያቱም ስሜተኛ ስለሚያደርጓቸው ስለሚያሳስቷቸው፣ እኛ የራሳችንን ማጠንከር በእምነታችን መበርታት ነው። እንደ ሐዋርያው ይሁዳ እኮ ስለ መዳናችን
ደሳለኝ ራሱ በአንድ ወቅት መድረክ ላይ የተናገረውን ነገር ከአንደበቱ ያወራውን ነገር ሰምተን እንመለስ።
ምድር የምድር አርክቴክቸሮች ያላዩት በደሙ የተሰራውን ቤት ሊያወርስህ እኮ ነው። ለዘላለም አብን ልታከብረው፣ ለዘላለም ምስጋና ልትሰጥለት፣ ለዘላለም ከምስጋና ሳትርቅ ልታሸበሽብለት ወደዚያ ሊወስድህ ኢየሱስ ይመጣል። ምንድነው ልዩነት ብለህ ጠይቅ። እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህም ሰፈር ትንሣኤ አለ፣ ይከበራል። ምንድነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ? ልዩነታችን የምንጠብቀው ኢየሱስ አለ። በስሙ ምንበላበት አይደለም፣ በስሙ ምንደንስበት አይደለም፣ በስሙ ምንሰክርበት አይደለም፣ በስሙ የምንደሰትበት። አትርሱ። ማለዳ ማለዳ የምንጓጓለት አንድ ነገር አለ። ኢየሱስ ይመጣል።
በአንድ ወቅት ሸዋፈራው ደሳለኝ መድረክ ላይ እያገለገለ እንደዚህ ብሎ ተናግሮ ነበር። ግን ትናንትና ሰይፉ on EBS ላይ ቀርቦ ምንም አይነት ቪዲዮ አይገኝብኝም፣ ምንም ነገር ብዬ አላቅም ብሎ ነበር። ግን ለድርጊቱ ይቅርታ ጠይቋል። ግን ቪዲዮ ቤተሰቦች ይህን ነበር የሚመስለው። ሌላ ደግሞ ቤተሰቦች በጋሻው ደሳለኝ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን አይነት ስሜት እንደሚሰማው እንዲሁም ደግሞ ምን አይነት ደግሞ አስተሳሰብ እንዳለው ተናግሮ ነበር። ደግሞ እስኪ እሱን ቪዲዮ ደግሞ አይተን እንመለስ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ታላቅ ቤተክርስቲያን ናት። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አደረኩላት ከምለው አስተዋጽኦ ይልቅ ለኔ ያደረገችልኝ በእጅጉ ይበልጣል። ይህንን ስል ከልቤና የእውነቴን ነው። እኔ በመንፈሳዊ ቋንቋ በጥበብ ቃል አፌን እንድከፍት ያደረገችኝ፣ ዛሬ ለሕዝብና ለአሕዛብ የምመሰክረውን ወንጌል በእጄ ያስጨበጠችኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኔም እድገቴም ታሪኬም ሁሉ ነገሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ጋን በጠጠር የሚደገፈውን ያህል ያለመሰልቸት ያለመታከት የወጣትነት ዘመኔን ሁሉ ሰውቼ ቤተክርስቲያኒቱን አገልግያታለሁ ስል ይሄ ደግሞ እውነትና ሐቅ ነው። ይህንን እውነትና ሐቅም መላው ማህበረ ምዕመናን፣ መላው የኢትዮጵያ ሕዝብ ያውቀዋል ብዬ አስባለሁ። ያ የኔ የአገልግሎት መንገድና የታሪክ ምናባዊ ሐውልት ዛሬም በዚያ ስፍራ ይኖራል። ስለዚህ ለኔ ያደረገችውን አዎንታዊ አስተዋጽኦ ስናገር በኩራትና በደስታ ነው። ለዚህም በዚህ አድርጌ ቤተክርስቲያኒቱን አመሰግናለሁ።
እዚያ ሰፈር የሚል አንድ ቃል ተናግሬያለሁ።
እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህም ሰፈር ትንሣኤ አለ፣ ይከበራል። ምንድነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ? ልዩነታችን የምንጠብቀው ኢየሱስ አለ። በስሙ ምንበላበት አይደለም፣ በስሙ ምንደንስበት አይደለም፣ በስሙ ምንሰክርበት አይደለም፣ በስሙ የምንደሰትበት።
ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። ተገቢ ነው፣ ቅር ቢላቸው ችግር የለም። ግን intention ኤ እሱ አይደለም።
ጥርሴስ ልማዴ ነው፣ አይኔን አታስቂው አለች ሴትዮ።
እንግዲህ አቶ ሸዋፈራው ማለቴ ፓስተር ሸዋፈራው ይቅርታ፣ ምን አለ? ይቅርታ ጠይቃለሁኝ ለዛ ሰፈር ስላልኩት አለ። By the way ይቅርታ ጠይቆ አይደለም። በብዛት ኦርቶዶክሳውያን challenge አድርገን የሞገተው ነገር አለ። እሱ ምንድነው? ሸዋፈራው የሰራበትን ፊልምና ቲያትር ማንም ኦርቶዶክሳዊ ገብቶ እንዳያይ፣ በገዛ ሀብታችን በገዛ ንብረታችን ጠላታችንን አንደግፍም ብለን completely አድማ አድርገን ቲያትሩ እስከ መውረድ ደርሰዋል። ቲያትሩ ወርዷል። ስለዚህ ገበያው እየቀነሰበት ሄደ። እዛም ሄዶ ደግሞ የተከራየበትም አዳራሽ ደግሞ መክፈል አልቻለም። ፓስተርነቱም አላዋጣውም። ሰው ወደ ምን ተመለሰ? ወደ ፊልም ተመለሰ፣ ወደ ቲያትሩ ተመለሰ። ገበያው ቢዝነሱ ቀዘቀዘበት ማለት ነው። ከዚህ አንጻር መጣና ምን አለ? በሰይፉ በኩል መጥቶ ይቅርታ ጠይቃለሁ እዛም ሰፈር ስላልኩበት አለ። አንተ እንዳልከው ደግሞ እኛ ትንሣኤውን ስናከብር ሞቱን እያሰብን ነው፣ መከራውን እያሰብን እንጂ አንተ እንደምትለው እየጠጣን እየሰከርን እየጨፈርን አይደለም። አንዳንድ ሰዎች ባደረጉት እኛ አይመለከተንም። እኛ ግለሰብ ኦርቶዶክስን ስለማይወክል ማለት ነው። ማውራት ያለብህ የኦርቶዶክስን doctrine ነው መተቸት ያለብህ። እሱን ደግሞ የምተቸው አይደለም። በአንተ አቅም የሚተች doctrine ስለሌለን እኛ ኦርቶዶክሳውያን ለአቅመ ትችት አልደረስክም። የታጠብክበት ሻወር ቢደርቅ መልካም ነበረ። ብዙ ፕሮቴስታንት እኮ አሉ አይደል እንዴ ፊልም የሚሰሩ ቲያትር የሚሰሩ፣ ግን እኛ ምን አገባን? ምክንያቱም ከእነሱ ህይወት ጋር ከእኛ ህይወት ጋር ስለማይገናኝ ገብተን እናያለን። የሚያዩም አሉ። ለምን ከተባለ ቢዝነሳቸው ቢዝነስ ነው። በቃ አይሳደቡም፣ አርፈው ይሰራሉ።
ብዙ ሙስሊሞችም አሉ በዚያ ልክ ስራቸውን ይሰራሉ፣ እኛም ገብተን እናያለን። ከዛ አንጻር ነው የምናየው። ግን አንተ ፍየል ከመድረሷ ቅጠል መበጠሷ ሆንክና ወደ ስድብ ገባ። ኦርቶዶክስን መንቀፍ፣ ካህናቶቹን ማዋረድ፣ ድንግል ማርያምን መሳደብ፣ ቤተክርስቲያን መሳደብ ጀመርክ። ገና የታጠብክበት ሻወር ሳይደርቅ ማለት ነው። ከዚህ አንጻር ሁላችንም ማድማ አድርገን ልክህን ስላስገባንልህ ምን አደረግ? ይቅርታ ጠይቃለሁኝ አልክ። ይቅርታ አሁንም ቢሆን ከልብህ አይደለም፣ ከልብህ አይደለም፣ ቢዝነስ ስለቀዘቀዘብህ ብቻ ነው። ነገ ተመልሰህ ላለመሳደብ ዋስትና guarantee የለም። ከዚህ አንጻር አሁንም ቢሆን እንደ ጸናን እንቀጥላለን። ያንተን ቲያትር አናይም ከልብህ ይቅርታ እስክትጠይቅ ድረስ ማለት ነው። እኔ ይሄን አደርጋለሁኝ፣ እናንተም ይሄን እንድታደርጉ ደግሞ በእግዚአብሔር ስም ጠይቃችኋለሁ። በሌላ
ሰው ዛሬ ውሸቱ በጣም መከራ ነው። እውነተኛ ሁኑ፣ አትዋሹ፣ አትቀልዱ። ውሸታም ነው ሰው ማለት ነው። ሲያገባ መዋሸት፣ ምን ሲል መዋሸት፣ የሌለውን አለኝ ማለት፣ ሳይደርስ ደርሻለሁ ማለት። ውሸትን ደግሞ እንደ ቀላል ታወታላችሁ። የመርዝ ትንሽ እንደሌለው የኃጢአት ትንሽ የለውም። የኃጢአት ትንሽ የለውም። መርዝ ከሆነ ይገልሃል፣ ኃጢአት ከሆነም ይገላል። ስለዚህ ውሸትን ሰው ዛሬ አቅሎታል። ኃጢአት የሚመስለው ወይ መግደል ወይ ዝሙት ብቻ ነው የሚመስለው፣ ወይ መስረቅ ነው። መዋሸት ትልቅ ኃጢአት ነው። እግዚአብሔር እውነት ነው። እንዲያውም እግዚአብሔር እውነት ስለሆነ ከእግዚአብሔር ጋር ቀጥታ ትግል የሚገጥም ሰው ውሸታም ሰው ነው። እግዚአብሔር እውነት ነውና አትዋሹ፣ እውነተኛ ሁኑ። የሌላችሁን አለኝ አትበሉ፣ ያላችሁን የለኝም አትበሉ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እስመ ሐሰት ርእሰ ዓመፃ፣ ሐሰት የክደት ሁሉ ራስ ነው፣ የኃጢአት የበላይ ነው። ይህንን ውሸት ነው ማጋለጥ ያለብን። እኖር ብለን መዋሸት ፍጹም ነውር ነው በእውነቱ ማለት ነው። ነገ ለሚታሰር አንደበት ማለት ነው። ነገ ለሚታሰር አንደበት እኖር ብለን አንዳንዱ ገንዘብ ብሎ አንዳንዱ ፈርቶ ይዋሻል። ነገ ግን እንታሰራለን። በመኮንነ ጽድቅ በኢየሱስ ክርስቶስ ፊት እንቆማለን። ያን ጊዜ እሱ ምስክር አያሻውም። ራሱ ኃጢአታችን አስጥቶ ይመለከተዋል። ሰጣዩ ለኩሉ ክቡት፣ የተሰወረውን ሁሉ እንደ ስጡ አስጥቶ ገልጦ የሚያይ እሱ ክርስቶስ ነው። በክርስቶስ ፊት በቆምን ጊዜ ዛሬ በልብስ የሰወርነውን፣ ዛሬ በቀሚስ የሰወርነውን፣ እንደ መነኩሴ ዛሬ በቆብ የሰወርነውን፣ ዛሬ በካባ የሰወርነውን፣ ዛሬ በሻሽ በቀሚስ በመስቀል የሰወርነውን፣ እናንተ ደግሞ በነጠላ የሰወራችሁትን፣ በዝክር የሸፈነውን፣ በመመጽወት የሸፈነውን ሌብነት ክርስቶስ ነገ አውጥቶ ይገልጠዋል። ያን ጊዜ ማን ይሸፍነዋል? ተራሮችን ተናዱብን እንዳንል በሱ ፊት ናቸው። የኃጢአት መጋረጃ ሁሉ ተገልጦ የሕይወታችን መዝገብ ወጥቶ ይነበባል። አስመሳይነት መልቀቅ አለበት። የሌላችሁን አለኝ አትበሉ። ከሰው ጋር ለመኖር ብላችሁ ዲቁና ሳይኖር አለኝ አትበል፣ ውሸት ነው። ሴቱም ድንግልና ሳይኖራችሁ ነኝ ብላችሁ በተክሊል አታውሙ። ውሸታም ሁሉ የምትዋሹትን ማለት ነው። የማትዋሹትን አላልኩ። እንዲህ ማድረጋችንን መተው አለብን። እግዚአብሔር ይቀለዳል? እግዚአብሔር ይዘበትበታል? አይዘበትበትም። ሳንታረቅ የታረቅን መስለን ማስቀደስ ውሸት ነው ይሄ። ስለዚህ ውሸታም አትሁኑ ለማለት እንደ ሕፃን ሁኑ፣ እንደ ሕፃናት እውነተኞች ያድርገን እግዚአብሔር።
ተብሎ የቀረቡት በእውነት ያው ልክ ናቸው ብዬ አላስብም። የመጀመሪያውን አለ ተብሎ ገና ነገሩ ሲነሳ አለ ተብሎ የተነሳው አላልኩም ሰይፍሻ፣ በጭራሽ ማንም አንድ ቪዲዮ ላያመጣ አይችልም። አንድ ድምፅ ሊያመጣ አይችልም። በጣም እርግጠኛ ሆኜ ነው የምናገረው። እንዲያውም እስከ ዛሬ አንዳንድ ሰዎች ለምንድን ነው ቀደም ብሎ ነገሩ ላይ react ያላደረገው ያልተናገረው የሚል ነገር አላቸው። ግን ሰው በጣም በተቆጣ ጊዜ መልሰህ መልስ ስትሰጠው ነገሩን ያጋግለዋል እንጂ ውጤት አያመጣም። ደግሞ ያላልኩት ነገር ስለሆነ ትንሽ ጊዜ ይወሰድ፣ ሰዎችም ደግሞ ማስረጃ ለማየት እድል ያገኙ የሚል ጊዜ መስጠት ነገር ነው እና እንዳልኩ አላልኩም። የመጀመሪያው በጭራሽ ልልም አልችልም። በዛ መጠን እንደዚህ አይነት ልክ
እንደተመለከታችሁ ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበረ። በብዙ ነገሮች ላይ ሀሳብና አስተያየት ሰጥተናል። ብዙ ነገሮች ሰምተናል። እጅግ በጣም ብዙ ደግሞ የሚገርሙ ነገሮችንም አዳምጠናል። ቤተሰቦች በቀጣይ ደግሞ አሪፍ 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 የሆኑ ቪዲዮችን ይዤላችሁ እመጣለሁ። በድጋሚ ልጠይቃችሁ፣ ለዚህ ቻናል አዲስ የነበራችሁ ቤተሰቦች ከነበራችሁ ይህንን channel subscribe፣ ቪዲዮቻችንን like ማድረጋችሁን አትርሱ። ስላዳመጣችሁኝ አመሰግናለሁ። Thank you.